ወይዘሮ ሜላት ሀናን አስደሰተቻት። ሀና በጣም ተጨንቃና የቤት ኪራይ መክፈል አቅቷት በጣም ሀሳብና ጭንቀት ውስጥ ገብታ ነበር። በዛን ሰዓትም ወይዘሮ ሜላት ጠርታ አስደስታታለች ማለት ነው። ሰላምና ምናሴ የእርግብን ሻንጣ እየፈተሹ ወይዘሮ ሜላት ደርሳባታለች። በዛን ሰዓትም እነሱም የተንተባተቡ ምን እየሰራችሁ ነው በማለትም አረ ምንም እየሰራን አይደለም በማለትም እንግዲህ እነሱንም ከክፍል አባራቸዋለች ማለት ነው። እርግብ ተዋረደች። ተምቹ ቀጥሯት ነበር። እንግዲህ እርግብ ተዋርዳለች። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተወደዳችሁ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ እዝነታችሁ አይለያችሁ እያልኩኝ ቤተሰቦቼ ለቤቴ ነዋሪዎች share ና like እያረጋችሁ እንዲሁም አዳዲሶች like ና subscribe እያረጋችሁ ደውል ምልክቷን ማጥቆር እንዳትረሱ እያልኩኝ ዛሬ ይዤላችሁ የመጣሁት እንግዲህ የሀናን ታሪክ ነው ማለት ሀና ክፍል 71 ነው ይዤላችሁ የመጣሁት። እንግዲህ ወይዘሮ ሜላት ሀናን አስደስታታለች ማለት ነው። ሀናም ገንዘብ እጇ ላይ በማጥረቱ የተነሳ የቤት ኪራይ ደርሶባት በጣም ተጨንቃ ነበር ማለት ነው። በዛን ሰዓትም ሳታስበው ወይዘሮ ሜላት ነይ ቤት ብሎ ስልክ ደውላለት በዛን ሰዓት በሄደችበትም ሰዓት ማለት ነው ወይዘሮ ሜላት እንግዲህ በጣም አስደስታታለች። በዛ በምትሄድበትም ሰዓት እንግዲህ አስደስታታለች ማለት ነው። ወይዘሮ ሜላት ባለፈው የሆን ነገር ልትነግሪኝ ነው እና ምንድን ነው በማለትም እንግዲህ ድንብላልን ይዛት እየጠየቀቻት ነበር። ድንብላልን ባለፈው የሆን ነገር ልትነግሪኝ ነበር ብላ ስጠይቃት፣ አረ ምንም ነገር አይደለም ስትላት፣ አረ አንቺ ልጅ እየደበቅሽ ነው፣ ምን ነበር ልትነግሪኝ የነበረው ንገሪኝ እያለቻት እንግዲህ እየጠየቀቻት ነበር። እንደው ለመሆኑ ያቺ ሴትዮዋ የት ነው የሚያውቋት በማለትም ትጠይቃታለች። ማንን ነው የምትናገሪው? ባዩሽን ነው እያለቻት፣ ባዩሽ ነች ማነች የምትባለው እሷ ነች መሰለኝ ብላ ትጠይቃታለች። ምን ነው እሷ እኮ የልጅነቴ ጓደኛዬ ነች በማለት ትጠይቃታለች። እንደው ለመሆኑ የት ነው የተዋወቋት ብላ ትጠይቃታለች። እኔ የተዋወኳት ልጅ ከልጅነት ጓደኛዬ ነች፣ ስለዚህ ለዛ ነው ብላ ምንድን ነው ምን ተፈጠረ እና የሆነ ነገር የተፈጠረ ነገር ካለ ንገሪኝ ብላ ትነግራታለች። አይ እንደው ከሆነ ጥሩ ነው ብላ ዝም ትላለች። እና ንገሪኛ የተፈጠረውን ነገር ችግር ካለ ንገሪኝ ብላ ትጠይቃታለች። አይ ምንም አይደል እትዬ፣ ምንም አይደል። እንዴ ምንድነው ምንም አይደል? አንቺ ምንድነው በውስጥሽ ነው ነገር አለ ብላ ትጠይቃት። በዛን ሰዓትም እሷ ወደ ጓዳ ወደ መኝታ ክፍል ወደዛ እየሄደች ቀጥ ብላ እየሄደች ነበር እያለች የነገረቻት ሀና በር ከፍታ ትገባለች። ከዛም ሰዓት እንግዲህ ወይዘሮ ሚላት በጣም ደስ አላላትም። ልጅቷም ስለፈራች ልትነግራት የነበረውን ነገር ስላቋረጠች ሀና የመጣሽ እንዴ ምን ቁርስ ምናምን እንትን ለማድረግ ልጠይቃት እኮ ይዤ ልመጣ ነበር ለዛ ነበር ትላታል። ቁርስ የለም አልቋል ብለኛለች። አረ እኔ ራሴ ሰርቼ እበላለሁ ችግር የለም በማለት እትዬ ትላታለች። አረ ችግር የለም ስትላት አይ ንገሪኝ በይ ቅድም የቀጠልሽውን ነገር ንገሪኝ ትላት። አረ ምንም ችግር የለም ምንም ነገር የለም ምንም የሰማሁት ያየሁትም ነገር የለም ብላ ታናግራታለች። በዛን ሰዓት እጭ እዚህ ቤት ደግሞ ምንም እንትን አይባል ልጆቹ ምን ሆኖ ነው በማለት ወይዘሮ ሜላትም ተናዳ ትወጣለች። በዛን ሰዓትም ሀና ትገባለች ማለት ነው። ሀና ስገባ ቁርስ እኔ እሰራለሁ ችግር የለም ስትላት በቃ ቁርሱን እኔ ያመጣልሻለሁ ሀና አንቺ እዚህ ቁጭ በይ በማለት ቁርሱን ይዛላት ትመጣለች። ከዛ በኋላ ደግሞ ሄዳ እንደ ቅድም እኮ ከእትዬ ጋር ምን ነበር ልታወሩ የነበረው እስቲ ንገሪኝ ብላ ትጠይቃታለች። አረ በሞቴ ምንም ያወራን ነገር የለም ምንም ያን ነገር ትላ አራ የሆን ነገርማ የደበቅሽኝ ነገር አለ ንገሪኝ፣ እንዴ ችግር አለ እንዴ ትላ አራ በሞቴ ምንም ችግር የለም ምንም ነገር የለም ትላታለች። የሆነ የደበቅሽኝ ነገርማ አለ እንደው ልጣላሽ እንዴ ትላታለች። አራ ልኑርበት ብላ ታናግራታለች። በውስጧ የሆን ነገር እንደያዘች ስላወቀች ሀናም በቃ አላስጨናንቅሽም በማለት ሰላም ምን ነው ቆየች በማለት እንግዲህ ተናግራ ትወጣለች። ምናሴና ሰላም የእርግብን ሻንጣ እየፈተሹ ነበር። ሲፈትሹም ፎቶና መስቀሉን እየፈተሹ ያሉ ምንም ሊያገኙት አልቻሉም። በዛን ሰዓት እንግዲህ ሰላምን ነይ ብሎ ሁለቱም ቀስ ብሎ ነበር የገቡት። ሲገቡም ሰላም በጣም ፈርታለች። ምናሴ እኔ ፈርቻለሁ በማለት ትነግረዋለች። ባክሽ ዝም ብለሽ ፈትሽ፣ ምንም ነገር የለም ማንም አይመጣም በማለት ያናግራታል። በዛን ሰዓትም ሁለቱም ልብሱን ዝረክርኮ ሻንጣውን አውርዶ እየፈተሹ ያሉ ወይዘሮ ሜላት በሩን ከፍታ ትገባባቸዋለች። ሁለቱም እማዬ መጣሽ እንዴ በማለት ደንግጦ ሁለቱም ያወራሉ። ምንድን ነው የምትሰሩት? ምን እየተካሄደ ነው? የልጅቷን ልብስ ምን እያረጋችሁት ነው? በማለት ተቆጥታ ትናገራቸዋለች። አረ ምንም አላረግንም፣ ምንም ነገር የለም በማለት በሉ ከዚህ ክፍል ውጡ ብላ አባራቸዋለች። እሺ ብሎ ሁለቱም እየሮጡ ወጥተዋሉ ማለት ነው። በዛን ሰዓትም እንግዲህ ወይዘሮ ሜላትም እነዚህ ልጆች ግን እቺን ልጅ ምን አርጊ ነው የሚሏት? ምንድን ነው እንደዚህ የሚፈታተኗት? በማለትም ትነግራለች። በዚህ በኩል ተምቹ እንግዲህ እርግብን ቀጥሯት የሚሰራውን ስራ እየቀጠለ ነው። ስራው እሱ የተሳካለት ቢሆንም መጨረሻው ባናቅም ማለት ነው። ቀጥሯት ሁለቱም እንግዲህ አምሽተዋሉ። ባመሹበትም ሰዓት በጣም ደስ ብሏት ከተምቹ ጋር አብረን እናድራለን ብላ በጣም ደስ ብሏት ነበር። በዛን ሰዓትም እንግዲህ እንዴ አሁን በቃ ምን ልበለው፣ አረ ልደረደር፣ አረ አብረን እንደር ልበለው፣ አረ ምን ልበለው እያለች እሱም ሽንት ቤት በሄደበት ሰዓት ብቻውን እያወራች ነው። ከዛ እሺ አሁን እኮ መሸ እንሂድ እንዴ በቃ እንሂድ ይላታል። እንዴ የት ነው የምንሄደው? አሁን አይደል የመጣ ነው ትሏል። አረ መሽቷል እኮ ይላታል። አራ እንዴ ትንሽ እንትን እንበል ወይም ደግሞ እዚህ እንደር፣ ምን እኔ ካንቺ ጋር ይላታል። አራ በናትሽ በይ ተነሺና ሳይመሽ ግቢ ይላታል። አሸኘኝም እንዴ? አራ እኔ በጣም ነው የምፈራው ጨለማ ይላታል ማለት ነው። እንደውም እንደዛ ካልከብላት ተናዳ ወጥታ ትሄዳለች። በዚህ በኩል ወይዘሮ ሜላት በጣም ተጨንቃለች። እቺ ልጅ ምን ሆና ነው? አሁን ደግሞ ሰላምን ተገላገልኩኝ ሲል እቺ መጣችብኝ፣ ምንድነው ጉዱ? ይህ ነው ሄደችው ብላ ትጨናንቃለች። ከዛ በኋላም እንግዲህ ድንብላል ወይዘሮ ሜላት አጠገብ መታ እትዬ ምን ነው ተጨናነቁ ትላታለች። አይተኙ አያርፉም እንዴ? ተኝተሽ ነበር እንዴ? አይ አልተኛሁም፣ ልተኛ አልተኛሁም ግን እንትን ብዬ ነበር ትላታለች። በሂጂና አረፍ በይ እኔ እነሱን ጠብቃቸዋለሁ። ወይዘሮ ሜላትም አይ ችግር የለም አለቻት። አይ እትዬ እርሶ ስለደከሞት ሄዶ አረፍ ይበሉ፣ እኔ እነሱ እስከሚመጡ እጠብቃቸውና እራት እሰጣቸዋለሁ ትላቸዋለች። በዛን ሰዓትም እሷም አይ ሂጂና አንቺ አረፍ በይ በማለት እኔ ጠብቃቸዋለሁ ብላ ነበር። በዛን ሰዓትም እንግዲህ እሷም እሺ ብላ ሄዳ ተኘች። ወይዘሮ ሜላትም ሳሎን ላይ ተኝታ እንግዲህ በጠበቀችባቸው ሰዓትም ቀስ ብላ እርግብ እየገባች ነበር። እርግብንም ስታየት እንዴ ልጄ መጣሽ እንዴ ያለች እሷም ቀስ ብላ እየገባች የነበረው እማዬ እና ተነቀሰ ረበሽኩሽ አይደል በማለትም ትጠይቃታለች። እንዴ ምን ነው ረበሽኩሽ እንዴ ብለሽ አሁን በሰላም ስለመጣሽ በማለት እሷም ታናግራታለች። በዛን ሰዓት እሷ የምትጠይቃት እሷ መልሳ ትጠይቃታለች። እና የት አርፍደሽ ነው የት አምሽተሽ ነው አመሸው እንዴ ትላታለች። እንዴ ልጄ ምን ሆነሻል? ምን ሆንኩኝ ትላታለች። እሷ መልሳ ስጠይቃት እሷ መልሳ ትጠይቃታለች። በዛን ሰዓትም እንግዲህ ወይዘሮ ሜላትም ግራ እየገባት በሂጂና አንቺ እጅሽን ታጠቢ እኔ እራት አመጣልሻለሁ በማለትም እሷም ትነግራታለች። እሺ ብላ እሷም ታጥባ እጇን መታ እራቷን ትበላለች። እራቷንም ስታቀርብላት ላጉርስሽ እማዬ በማለት ታጎርሳታለች። እኔም ላጉርስሽ ብላ እሷ ታውቂያለሽ፣ አንቺ የምታጎርሽኝ እኮ እንዴት እንደሚጣፍጥ እኔ ከምበላውና አንቺ ከምታጎርሽኝ ልዩነት አለው ብላ ትነግራታለች። ማለትም ትላታለች። በቃ በእናት እጅ መብላት ነዋ ትላታለች። በዛን ሰዓትም እሷንም ይሄም ታሪክ እሷን ያሰበችውን አላማዋን እንድትረሳ ነበር እንደዛ እያደረገቻት ማለት ነው። በይ አሁን እሱን በቃ ብይና ሌላ ጠዋት እናወራለን፣ ሂጂና አረፍ በይ ተኚ ትላታለች። ከዛም ትተኛለች። ከዛም በኋላ ሲነጋ ሄዳ ማነች ድንብላልን ቀስቅሳት ብላታለች። በዛን ሰዓትም ሄዳ ድንብላል ትቀሰቅሳታለች። ምንቷ ነች ደግሞ እንዴት ነው የተኘችው? ደግሞ ስሟ ማን ነበር በማለትም በዛ በኋላ አንቺ እርግብ ተነሽና ደግሞ ድንቄም እርግብ እያለች ትቀሰቅሳታለች። በዛ ሰዓትም እሷም አንቺ ምን ፈለግሽ ተነሺ እትዬ እየጠሩሽ ነው ትላታለች። እሺ ሂጂ ተኝታለች በያት አልመጣም በያት እንዴ አልመጣም ብላለች ብዬ ልንገራት እሺ ብላ ስትት በይ ቆይ ተነሳው መጣሁኝ በያትና ንገሪያት ትላታለች። ከዛም እንግዲህ ተነስታ እሷ ጋር ትሄዳለች። ሳልጠይቅሽ ማታ ምን ሆነሽ ነበር ያመሸሹ? ለምን ነበር ያመሸሹ? ብላ ትነግራታለች። አይ እኔ እኮ እናንተን ላለመረበሽ በማለት ነው እዛው ያመሸሁት። ስለዚህ እዚህ መጥቼ ልጆቹንም እንዳረብሻቸው እና ሰላምም ያሉበት ለእኔ አስተሳሰባቸው ጥሩ ስላልሆነ እኔን ሲያዩኝ በጣም ስለሚቀየሩ እነሱንም እንትን ከማለት ልራቅ ትንሽ አረፍ ላርፍት ብዬ ነበር ያረፈትኩኝ ብላ እሷም ዘዴዋን ትደረድራለች። እትዬም በቃ አሁን ችግር የለውም በማለት ትመልስላታለች።
እና ስራሽ ለምን አልሄድሽም? ከቅድም ጀምረሽ አይደል ልሄድ ነው ብለሽ የለበሽው ትላታለች። እሺ ብላ ልትለባብስ እየሄደች በር ላይ የቆመች እያለች ሀኒቾ ትመጣለች። በር ከፍታ ስገባ እሺ እንደሞ መጣሽ እንዴ በማለትም እሷንም ታናግራታለች። ስሚ ነግሬሻለሁኝ እና አትመላለሺ፣ እኔ ነግሬሻለሁኝ ካሁን በኋላ ስለዚህ መሞቻሽ ቅርብ ነው በማለትም ትዛቻባታለች። ሁለቱም አንድ ሁለት ይባባሉ። በዛን ሰዓትም ትመጣለች ወይዘሮ ሜላት ደግሞ ገና ሳትገባ ከበሩ በነገር ያሻት ማለት ነው ልጅቷን ምን አርጊ ነው የምትያት በማለት ትነግራታለች። ደግሞ አሁን ለብሰሽ እንዴ ቅድም አይደል የጣለው ስራ የቤት እሄዳለሁ ብለሽ ያሰብ የነገርሽኝ የነበረው እስካሁን ለምን አልሄድሽም? ወይኔ ረፈደብኝ ልሂድ በማለት ሮጣት። ስሚ ሀና ነግሬሻለሁኝ መሞታሽ ጊዜ ቅርብ ነው ደርሷል ብላ ትነግራታለች። ኧረ እባክሽ አልቀራብሽም በማለትም ትነግራታለች። ልጅቷ ምን ሆናለች? አትዬ ተዋት፣ ምንም አይደል ልጅቷ ትንሽ እንትን ብላ ነው በማለትም እሷም ሽፍንፍን ታረጋለች ማለት ነው። በዚህን ሰዓት ነበር ሀናም እንግዲህ እኔ የጠራሁሽ ላንቺ ደሞዝሽ ሊሰጥሽ ነው ብላ ትነግራታለች። እንዴ የምን ደሞዝ ነው የምትሰጭኝ? ደሞዜን እኮ ሰጠሽኝ ብላ ትነግራታለች። ደሞዝሽ መናሴን የምታክምበት ያከምሽበት ደሞዝሽ ሰጥሻለሁ ትላታለች። እንዴ ምናሴን ያከምኩት ደሞዜን እኮ ሰጠሽኝ፣ ስለዚህ የለኝም ትላታለች። አይደለም ምናሴ ዳነ ማለት ያንቺም እጅ አለበት ማለት ነው። ለዚህ ደግሞ ምስጋና ያስፈልግሻል ትላታለች። ወይኔ እትዬ ደግሞ ለኔ ለመስጣት ምክንያት ደርድሮ ነው እንዴ ገንዘብ የሚሰጡኝ ብላ ታናግራታለች። እናት ለልጇ ብትሰጥ ችግር አለው ትላታለች። አረ እሱማ ችግር የለውም በማለት እንደው ገላገሉኝ፣ እንደው የቤት ኪራይ መክፈል አቅቶኝ ሰሞኑን እየተጨናነኩኝ ነበር ብላ ትነግራታለች። ይሄን ያህል ልጄ አረ ከጎንሽ ነኝ ካሁን በኋላ አብሽሪ፣ የምፈልጊው ነገር ሁሉ ጠይቅኝ ብላ አባትሽስ እንዴት ናቸው ብላ ትጠይቃታለች። አባቴ አሁንማ ተሽሎት ወጣት እኮ ሆኗል ብታዩ ትላታለች። እና ለምን አንድ ቀን አምጥተሽ ቤት አታስተዋውቂንም ብላ ትጠይቃታለች። በዛን ሰዓትም እሺ አንድ ቀን ይዤው መጣና አስተዋውቃቸዋለሁ፣ በጣም እኮ ወጣት ሆኗል ተሽሎታል ብላ ታናግራታለች። ከዛም ዛሬ ደክሞሻል፣ ስለዚህ ዛሬ እንዳትሄጂ ስራ እኔ ነኝ የምገባው፣ ስለዚህ አንቺ እረፍት አርጊ ብላ ወይዘሮ ሜላትም እንግዲህ የእርግብ ሱቅ ትገባለች። በዛን ሰዓትም የተከሰተው ይሄን ነበር። እንግዲህ እሷ ልክ እየገባች ይቅርታ የሜላት የእርግብ ፍቅረኛ ይጠብቃታል። ሲጠብቃትም አትመጣም፣ ሲያያትም አትመጣም። ዛሬ የገባችው ወይዘሮ ሜላት ነች ማለት ነው። በዛን ሰዓትም እንዴ ምን ሆና ነው ዛሬ ሱቅ ሚገባ የለም እንዴ ብሎ ምኑ ትላታለች። ስንት ሰዓት ነው የጠበቅኩኝ ግን የሚገባ ሰው የለም እስካሁን ድረስ ብሎ ይጠይቃታል። ማንን ነው የምታው? እርግብን ነው? አዎ እሷን ነው የጠበቅኩኝ ያለሁት ብሎ ይነግራታል። በዛን ሰዓት እንዴ እርግብን ከየት ታውቃታለህ በማለት ትጠይቋለች። እርግብንማ ባህር ዳር ያለን ነበር ማቃት፣ ለዛ ነው እሷን ነበር የጠበቅኩኝ ያለሁት በማለት ብሎ ሲነግራት፣ እንዴ ኧረ እባክህ ታውቃታለህ? አዎ እንደውም ላስረዳሽ፣ እንደውም ሁሉንም ነገር ልንገርሽ ብሎ ወንበር ትሰጠዋለች። በዛን ሰዓትም እንግዲህ እሱን ስትሰጠው ደግሞ ሀሲር ይገባል። ሀሲር እሱን ስለሚከታተለው ሀሲርን ሲያየው ደግሞ ይፈራዋል ማለት ነው። በዛን ሰዓት እሱ ወንበር ሲሰጠው እሱ ደግሞ ቀስ ብሎ ይገባበታል። ሀሲርን ሲያየው እሱን ወጥቶ ይሄ ደግሞ ተከታተለኝ ብሎ ወጥቶ ይሮጣል። ከዛ ሀሲርም ተከትሎት ይሮጣል። በዛን ሰዓትም ወይዘሮ ሜላት ምን ጉድ ነው ምን ተፈጠረ በማለት በፍርናቻ እሷም ቆማ ታያቸዋለች። በዛን ሰዓት ሁለቱም ሮጦ ተከታትሎ ሲወጡ ማለት ነው። እና ቤተሰብ ቪዲዮን like እና share እያደረጋችሁ አበረታቱኝ። እወዳችኋለሁኝ። والسلام عليكم ورحمة الله وبركاته።